ሴራሚክ ይሰራ የነበረን ሰውዬ መስከረም ላይ አደይ አበባ ሲሸጥ ታዩታላችሁ። የትምህርት መርጃ መሳሪያዎችንና ቁሳቁሶችን ብቻ እናያቸው። ከጅቡቲ ተነስቶ ደግሞ እንደገና ወደ ሞጆ የሚገባበት ጊዜ አለ። ለመስከረም ገበያ መጋቢት ላይ ኮንቴነሩ መነሳት አለበት። ዛሬ ኢትዮጵያ ውስጥ በወቅት ስለሚሰሩ ስራዎች እናወራለን። በወቅት ማለት በዚህ ወቅት እነዚህ ስራዎች እጅግ በጣም አሪፍ ናቸው፣ ብዙ ገዢ፣ ብዙ ሻጭ፣ ብዙ ምናምን አላቸው ተብሎ የሚታሰቡ፣ ከምሳሌ ማለት እነዚህ ነገሮች እንኳን ይሄ ወቅታቸው አይደለም የምንለው፣ ያ ወቅት የሚባለውን ነገር እንዴት ነው በዛ ወቅት import የሚደረገው? ለዛ ወቅትስ እንዴት ሊደርስ ይችላል? አከፋፋዩስ እንዴት መቼ ነው እቃው ጋር እጁ ላይ ሊገባ የሚገባው? ቸርቻሪውስ ቢሆን እንዴት ነው የሚለውን እሱን አንስተን እናወራለን። አንዳንድ ጊዜ በወቅት የሚሰሩ ስራዎች የማያገባቸው ሰዎች፣ ለምሳሌ ሴራሚክ ይሰራ የነበረን ሰውዬ መስከረም ላይ አደይ አበባ ሲሸጥ ታዩታላችሁ። Import አድርጎ አደይ አበባ እንደዚህ ክሊፖች ምናምን ሲሸጥ ታዩታላችሁ። ጭራሽ አይገናኝም። Because በዛ ጊዜ ይህንን እቃ ባደርሰው ገዢ አላጣም ብሎ በማሰብ ማለት ነው። ጭራሽ ምንም experience የሌላቸው ሰዎች እዛ ባሉት ደላሎችም ይሁን በምናምን ሰዎች information ወስደው ማለት ነው። በቅድሚያ ግን ሁላችሁንም ሰላም ብያችኋለሁኝ። ስለምሰጡኝ አስተያየት፣ ስለምሰጡኝ ሀሳብ ገንቢ፣ በጣም እጅግ በጣም ምርጥ ምርጥ ወዳጆችን አፍርቼበታለሁ ቲክቶክ እና ከልቤ ከልቤ አመሰግናለሁኝ። ይገባኛል አይገባኝም ሌላ ጥያቄ ነው። ይገባኛል ብዬ ባላስብም ከኔ የጎደለ አንድም ነገር የለም፣ ከኔ የቀነሰ አንድም ነገር የለም። ለእናንተ ካለፈው ልምድ ተነስቼ፣ አሁን ካለውም ልምድ ተነስቼ፣ እንዲሁም ደግሞ ከወዳጅ ዘመዶቼ ልምድ ተነስቼ ይጠቅማችኋል ብዬ ያሰብኩትን ነገር ነው እየነገርኳችሁ ያሉት። እኔ ከዛም በላይ እጅግ በጣም satisfy የምሆነው እናንተ ያንን መረጃ ወስዳችሁ፣ ያንን ሀሳብ ወስዳችሁ፣ ቢያንስ ካላችሁ ነገር ላይ አጠናክራችሁ ወደ ቢዝነሱ ገብታችሁ ቢዝነሱ ላይ ተሰማርታችሁ ተለውጣችሁ ባይ ለእኔ ትልቁ ዋጋ እሱ ነው። በተረፈ ግን ምንም ችግር የለውም። ማቃትን ነገር ከልቤ ደስ ብሎኝ አደርጋለሁ፣ የማምንበትን ማለት ነው። እናንተም ደግሞ ለወዳጅ ዘመዶቻችሁ copy link share ካደረጋችሁ በቂ ነው። ወደ ጉዳይ እገባለሁኝ። ለምሳሌ መስከረም ብዙ ገበያ አለ። ለምሳሌ አዲስ ዓመትና እንቁጣጣሽን ተያይዞ የሚደረጉ መዓት ነገሮች አሉ። የትምህርት መርጃ መሳሪያዎችንና ቁሳቁሶችን ብቻ እናያቸው፣ ወይ ቦርሳን ጨምሮ፣ ኮዳን ጨምሮ፣ ምሳቃን ጨምሮ። እነዛ እቃዎች መቼ መሰላችሁ መጫን ያለበት? ከዛ ከቻይና መጫን ያለበት ወይም ደግሞ ሊጫን ከሚፈለግበት ሀገር ላይ ሊጫን የሚገባው መጋቢት ላይ ነው። አስባችኋል? ለመስከረም ገበያ መጋቢት ላይ ኮንቴነሩ መነሳት አለበት። ሁሉ ነገሩ ለምሳሌ ፋብሪካ ከሆነ FOB ነው፣ freight on board፣ ከፋብሪካ ተነስቶ port ድረስ ማለት ነው። በ agent ደግሞ ከሆነ warehouse ውስጥ እቃው ገብቶ CBM ኡ ከ67 አለማለፉን እንዲሁም ደግሞ ኪሎ ከ28 ሺህ አለማለፉን check አድርገህ ቆልፈህ ወደ port መላክ ያለብህ መጋቢት ላይ ነው። ከዛ ውሃ ላይ የሚፈጀው ጊዜ አለ፣ ጅቡቲ ላይ የሚፈጀው ጊዜ አለ። ከጅቡቲ ተነስቶ ደግሞ እንደገና ወደ ሞጆ የሚገባበት ጊዜ አለ። እንደገና ጉምሩክ ላይ የሚወስደው የራሱን የቻለ process አለ። ዝም ብለን ገፍተን አምጥተን 3 ወር ከ15 ቀን ይፈጃል ብለን እናስብ። 3 ወር ከ15 ቀን ፈጀ ማለት መጋቢት ላይ ጭኗል። መጋቢት፣ ሚያዚያ፣ ግንቦት half 3 ወር ከ15 ቀን አይደል? የግንቦት መካከል ላይ ያ product ተራግፎ አከፋፋዮችን ready ሆኖ መጠበቅ ይገባል ማለት ነው። አስባችሁታል? መጋቢት ተነስቶ ግንቦት half ላይ ወደ warehouse መግባት አለበት ማለት ወደ መጋዘን ይራገፋል ማለት ነው። ከዛ በኋላ ተቀብሎ ደግሞ የሚያከፋፍለው ደግሞ አካል አለ። ሶስቱን ብቻ ነው ያነሳናቸው። Importer ኡ ተቀብሎ የሚያከፋፍለውንና የሚቸረችረውን ያነሳ ነው። ሶስቱን ብቻ ነው ያነሳ ነው። መሀል ላይ ያሉ ይኖራሉ። ራሱ ደግሞ ተቀብሎ ደግሞ አስቡት፣ ሰኔ መጀመሪያ ላይ ተቀበለ። ከዛ እስከ ሐምሌ አጋማሽ ድረስ ያህንን እቃ ተቀብሎ ያከፋፍላል። ይህንን calculation በደንብ ልታውቁት ይገባል። ይህን product መቼ ነው እንዴት ነው የሚነሳው የሚለውን በደንብ ልታውቁት ይገባል። ዘግይተን እቃው ቢመጣስ ልትል ትችላለህ። መምጣት ከነበረበት ቀድሞ ከመጣ it's okay፣ ችግር የለም። እቃው ዘግይቶ ቢደርስስ? ለምሳሌ ግንቦት አጋማሽ ላይ መራገፍ የነበረበት እቃ ሐምሌ ላይ ቢራገፍስ? ይህ ምንድን ነው? ወይ የተሻለ ጥቅም ታገኛለህ ወይም ደግሞ ዲካር ትገባለህ። ለምሳሌ ቴምር ረመዳን ከመድረሱ ከ2 ወር በፊት አንተ ልታራግፈው ይገባል። ከዛ ደግሞ ለአከፋፋዮች ትሰጣለህ። ረመዳን ሊደርስ 10 ቀን ሲቀረው እቃው ተራገፈ። እንኳን አይደለም አከፋፋዩ፣ እንኳን አይደለም ቸርቻሪው፣ ልንበላው አስገብተነዋል እኮ፣ ቤታችን አለን እኮ፣ በየቤታችን ቴምር አለን። ከ10 ቀን በኋላ ረመዳን ነው፣ ለማን ትሸጠዋል? ስለዚህ ምንድነው የሚያደርጉት? አንዳንድ ሰዎች ምንድነው የሚያደርጉት? አይነካኩትም። ሰው ቆልፈው መጋዘናቸውን አንድ አመት ድረስ ይጠብቁታል ማለት ነው። አንዳንድ ጊዜ ወቅቱን ሳይጠብቅ ሲቀር ልክ እንደዚህ አይነት ችግር ይፈጠራል። ስለዚህ ሁልጊዜ ወቅቱን ጠብቀን ልናመጣው ስናስብ መቼ ነው እቃው ተመርቶ ማለቅ ያለበት፣ ከዛ በኋላ ተጭኖስ እንዴት ነው የሚወጣው፣ እዚህ መቼ ነው መድረስ ያለበት፣ ለአከፋፋዮች መቼ ነው መድረስ ያለበት፣ ለቸርቻሪ የሚያደርሱበት ቀን አለ። ቸርቻሪ ደግሞ ተቀብሎ መቼ ነው ወደ ገበያ የማወጣው። ያ ማለት እነዛ እቃዎች ሌላ ጊዜ አይሸጡም ማለት አይደለም። በደንብ ይሸጣሉ እኮ፣ ግን ያን ጊዜ ወቅታቸው ስለሆነ በደንብ የሚሸጥበት ወቅት ስለሆነ ነው። ይህንን ለማለት ነው ወዳጆቼ። ስለዚህ ሁልጊዜ ቢዝነስ የሆኑ ሰዎች ስለሰሩት ብቻ አይደለም፣ ራሱን የቻለ calculation አለው። በዛ calculation መሰረት ነው ልናደርግ የሚገባው። አዎ የሆነ የተወሳሰበ complicated የሆነ ነገርማ አለው። ግን ምንድነው ስትገቡበትና ስትኖሩበት ብቻ ነው የምታውቁት። ስለዚህ ውጭ ናችሁ አስተያየት ከምትሰጡ በፊት ተቀጥራችሁ የሚሆን ምንም በየትኛውም ጉዳይ ገብታችሁ ልትሰሩት የምትፈልጉ ቢዝነስ ግቡና እዩት። 5 ሚሊዮን አለኝ፣ 10 ሚሊዮን አለኝ፣ ምናምን አለኝ፣ እንደዚህ አለኝ፣ ምን ላደርግበት አይባልም። አስቀምጠው። ከእሱ ጋር የሚያገናኘው ምንም ነገር የለም። መጀመሪያ እውቀት ያስፈልጋል። እውቀት ላይ የተመሰረተ ነው። ቢዝነስ በገንዘብ አይደለም የሚሰራው። ልትሰሩት ያሰባችሁትን ቢዝነስ ገንዘባችሁ ይደግፈዋል እንጂ ቢዝነስ በገንዘብ ብቻ አይሰራም። ስለዚህ ገንዘቡን አስቀምጡና ቢያንስ ግቡና ማነው የሚያመጣው፣ ማነው የሚያከፋፍለው፣ ማነው የሚቸረችረው፣ ማነው እያንዳንዱን ነገር ለማወቅ ቢያንስ እዛ አካባቢ ላይ ልትገኙ ይገባል ለማለት ነው። ውድ የቲክቶክ ወዳጅ ዘመዶቼ እንግዲህ ይህን ለማለት ነው። ይህ ሁላ የሚሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል፣ እጃችን ላይ ያለውን ሰላም እንጠብቅ። አላህ ሀገራችንን ሰላም ያደርግልን። ኢትዮጵያ ለዘላለም ትኖር። Thank you.